ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የቻናሌ family ዎች ሁሉ ሰላም። ዛሬም እንደተለመደው የድሃ ፍቅር ወደ እናንተ ማቀርብ ይሆናል። የድሃ ፍቅር ክፍል 7 በእውነተኛ የህይወት ታሪክ ላይ የተመሰረተ። ሜላት ደወለችልኝ። በጣም እያለቀሰች ነበር። በጣም ስለደነገጥኩ ምን እንደተፈጠረ ጠየኳት። እሷም አባቷ የመኪና አደጋ ደርሶበት ሆስፒታል ተጠርታ እየሄደች እንደሆነ ነገረችኝ። በቃ አይዞሽ፣ ሁሉም ለበጎ ነው፣ አባትሽ ምንም አይሆኑም፣ ተረጋጊ አልኳት። እሺ በቃ ሆስፒታል ደርሻለሁ፣ በኋላ እናወራለን ብላ ስልኩን ዘጋችው። ደነገጥኩኝ። አምላኬ ምን ይፈጠር ይሆን? አባቷ ምንም እንዲሆን አልፈልግም። ሜላት ትጎዳብኛለች። በቃ ጌታዬ ሆይ አደራህን ብዬ ወደ dream ገባሁ። Dream ውስጥ ቁጭ ብዬ ስልኬን መጠበቅ ጀመርኩ። እስካሁን አልደወለችም። ግራ ገባኝ። ምን እንደተፈጠረ ማወቅ አልቻልኩም። ማንም ጋር መደወልም አልችልም። እናቴ ጋር ለመደወል አሰብኩ። እሷን ማስጨነቅ ስለመሰለኝ ተውኩት። ደብተሬን ማገላበጥ ጀመርኩኝ። ማጥናት ባልችልም ከደብተሬ ጋር ተፋጠጥን። ሜላት አልደወለችም። በጣም በጣም ሲበዛብኝ ምን ተፈጠረ የኔ ፍቅር ብዬ message ላኩላት። ደህና ነው፣ ትንሽ ቆይቼ ደውላለሁ እሺ አለችኝ። ትንሽ ተረጋጋሁ። ወደ ጥናት ተመለስኩኝ። ሰዓቱ እየመሸ ስለነበር ከ dream አልወጣሁም። ወዲያውን እናቴ ደወለች። ሰላም አለችኝ። ምንድነው? ምን እንደተፈጠረ ጠየቀችኝ። ምንም አልተፈጠረም። ሜላት ደውላ ደውዬ እንድነግርሽ ሜላት ደውላ ነግራኝ ነው። አባቷ ደህና ናቸው፣ ምንም አልሆኑም። ዛሬ ሆስፒታል ስለሚያድሩ እሷም እዛው ነው የምታድረው። ለመደወል ስላልተመቻት ነው በላቸው አለችኝ። እሺ አልኳት። የአባቷ ደህና መሆን አስደስቶኛል። ጧት ተነስቼ ወደ class ከመግባቴ በፊት ለሜላት message ጻፍኩላት። አባትሽ ተሻላቸው? አንቺስ እንዴት ነሽ የኔ ፍቅር? አላየችውም፣ መልስም አላከችልኝም። ወደ class ገባሁ። ከትምህርት መልስ library ገብቼ ጥናቴን ገብቼ አጥንቼ ስወጣ ሜላት ደወለችልኝ። ይቅርታ የኔ ውድ ለመደወል ስላልተመቸ ነው። ምናልባት ሳወራ ሰምተው ስልኬን ቢጠልፉት ቁጥርህን እንዳይወስዱ በማሰብ ነው ይቅርታ አለችኝ። አረ ችግር የለውም፣ አባትሽ ግን እንዴት ናቸው አልኳት። ተሽሎታል፣ ወደ ቤት ልንወስደው ነው። እኔም ወደ ቤት እመለሳለሁ እስከሚሻለው ድረስ አለችኝ። የሜላት ወደ ቤት መመለስ ባያስደስተኝም ሊያገባት ያለው ልጅ መምጫው ስለደረሰ ግን አሳስቦኛል። ብቻ ምንም ማለት ስላልፈለግኩኝ እሺ በቃ ሂጂ፣ አባትሽን እግዚአብሔር ጨርሶ ይማራቸው ብዬ ስልኩ ተዘጋ። ፈተና ለመፈተን ሳምንት ስለቀረን በጣም ጠንክሬ በጣም በጥናት ተወጥሬ ወደ ጥናት ተመለስኩኝ። ሳጠና አምሽቼ ሜላት አንድ ትልቅ እህቷ አለች። አላገባችም፣ ማግባት አትፈልግም። የመጀመሪያው ፍቅረኛዋ በመኪና አደጋ ስለሞተባት ብዙ ተሰቃይታለች። ሌላ ወንድ አልፈልግም፣ እሱም ቀርቷል እኮ ሌላው የሚለው አመለካከት አላት። ከቤት ሜላት ቤት ተመልሳለች። አባቷም ደህና ናቸው። ከቤት ልጁን አባረረ ላለመባል እንጂ ታመው ተመልሰው ወደ ቤት እንድትገባ አይፈልግም ነበር። ሜላት ስልክ ደውላልኝ እቤት እንደሄደችና ማታ ነገ እንደምትመለስ እቤት ይመጣል ስለተባለ ብር ያስፈልገኛል ላክልኝ አለችኝ። እሺ ብዬ የራሷን ብር አውጥቼ የምትፈልገውን ያክል ላኩላት። እንግዳው ማን እንደሆነ አላውቅም፣ ግን ሲያወሩ የሰማሁት የአባቴ የስራ ባልደረባቸው እንደሆነ ነው አለችኝ። ችግር የለውም ብቻ ራስሽን ጠብቂ አልኳትና ስልኩን ዘግቼ ወደ ጥናት ተመለስኩኝ። እኔ ከተመረኩኝ በኋላ ቶሎ ስራ ይዤ ሜላትን ማስደሰት፣ እናቴን ማስደሰት ነው የምፈልገው። ለዛም ነው የምችለውን ያክል ጠንክሬ የምማረው። ሜላት ቀኑን በሙሉ አልደወለችም። እንግዳ አለ ስላለችኝ ልረብሻት ስላልፈለግኩኝ ዝም ብዬ አመሸሁ። ሜላት ደወለች። የሚገርም ነገር ልንገርህ አለችኝ በደስታ እየተፍለቀለቀች። ምን ተገኝቶ ነው ንገሪኝ እስኪ የኔ ፍቅር አልኳት። ሜላት በፍጹም ደስተኛ ነበረች። ሜላት ደወለችልኝ። በጣም ደስተኛ ነበረች። ደስተኛ ስለሆነች በጣም ደስ ብሎኛል። ግን ምን እንዳስደሰታት አላውቅም። የኔ ፍቅር ምን ተገኘ ዛሬ ደስተኛ ሆነሽልኛል አልኳት። የኔ ውድ ዛሬ አዲስ አበባ ብትሆን ያለህበት ድረስ መጥቼ እመጣ ነበር አለችኝ በደንብ እየሳቀች። የኔ ፍቅር እውነት ደስታሽ እኔንም አስደስቶኛል የኔ ፍቅር አለችኝ ሜላት በሚገርም ድምጿ። ወይ የኔ ውድ አልኳት። በምን ደስተኛ እንደሆንኩ ታውቃለህ? ንገረኝ፣ ካልነገርሽኝ በምን አውቃለሁ አልኳት። ሊያገባኝ የሚፈልገው ልጅ መጣ አለችኝ። ቆሌ ግፍፍ አለ። ተርበተበትኩኝ። ሜላት ይህንን ያክል ያስደስታታል ብዬ አስቤ አላቅም፣ ግን ደስታዋ አስደንግጦኛል። ምን ማለት ነው? የእሱ መምጣት ነው እንደዚህ ያስደሰተሽ አልኳት። ከትከት ብላ ሳቀችብኝ። ይበልጥ ተናደድኩኝ። እሺ ጧት እደውልልሻለሁ አልኳት። ቆይ ቆይ እንዳትዘጋው አለችኝ። ሜላት በልጁ መምጣት እንደዚህ መደሰቷ በጣም በጣም አበሳጭቶኛል። ለዛ ነበር ደህና ደሪ ብዬ ስልኩን ልዘጋው የነበረው። ወዲያውኑ መናደዴ ስለገባት ልንገርህ ምን መሰለህ፣ ልጁ ስለመጣ አይደለም የተደሰትኩት፣ እሱ እኔን ሳይሆን ታላቅ እህቴን ማግባት እንደሚፈልግ ስለተናገረ ነው አለችኝ። ቆሌ ግፍፍ አለ። ምን አልኳት። አዎ እህቴን እንዳያት እሷን ነው ያጨልኝ ብሎ ሲጠይቀው አባቴም አዎ አለው። ከዛ እኔ ከጨዋታው ውጭ ሆንኩኝ ማለት ነው አለችኝ እየተፍለቀለቀች። አምላኬ ብዬ ደስ አለኝ። ሜላትም እኔ አላምንም አልኳት። እመነኝ በቃ ከዚህ በኋላ ማንም በመሃላችን አይገባም አለችኝ። አብረን ደስ አለን። ፈተናዬን ጨርሼ እስከማገኛት ድረስ ጓጉቻለሁ። ፈተና ለመፈተን ለ3 ቀን ያክል ሲቀረኝ ሙሉ በሙሉ ትኩረቴን ጥናቴ ላይ ሆነ። ሜላትን በቀን አንድ ጊዜ ነው የማገኛት። የሳምንት ፈተናዬን እንደምንም ተዋጣሁ። በጣም ይከብድ ነበር ግን በቃ በቃ ሰራሁት። ውጤት እስከሚመጣ ድረስ ቤተሰብ ጋር ሄድኩኝ። ሜላት መኪናዋን ይዛ መጣች፣ ወሰደችኝ። ፍጹም ሰላም ተሰማኝ። እናቴ ያላትን ብር ሰባስባ ለእኔ ለምርቃት ዝግጅት ለማዘጋጀት ደፋ ቀና ማለት ጀምራለች። እኔ ግን ምንም ድግስ አልፈልግም ብላት ልትሰማኝ ፍቃደኛ አይደለችም። ጊዜው ደረሰ። የምርቃት ቀን ደርሶ እኔም ሜላትም እናቴም ታናሽ ወንድሜም ይዘን ወደ ዩኒቨርሲቲ ሄድን። የሚገርመው ከዩኒቨርሲቲ ተማሪዎች የበለጠ ውጤት ያመጣሁት እኔ ነበርኩኝ። በማዕረግ ተመረቅኩኝ። ተመርቄ እናቴን አስደሰትኩኝ፣ ሜላትን አስደሰትኩኝ። በቃ እኔም የልፋቴን ውጤት ሳይ ደስ አለኝ። ሁሉንም አስደስቻለሁ። ድህነቴ ሳያግደኝ የምፈልግበት ደረጃ ላይ ደረስኩ። በዩኒቨርሲቲ ከተማሪና ከፍተኛ ውጤት ካመጡ ተማሪዎች ውስጥ ተመረጥን። የውጭ የትምህርት እድል እንደወጣልን ተነገርን። ለሜላት ይህ ዜና ባያስደስታትም ለእኔ ግን ጥሩ እድል ነበር። እኔና ሜላት ፍቅራችን በጣም ደስ የሚል ነው። ለደቂቃ እንኳን ተጣልተን አናውቅም። ይህ የትምህርት እድል ከተፈጠረ ጊዜ ጀምሮ በወጣሁ በገባሁ ቁጥር፣ ስልክ ባወራን ቁጥር መጨቃጨቅ ጀምራለች። ነገሩ በጣም እያሳሰበኝ ነው። ይቀጥላል። ዛሬም እንደተለመደው የድሃ ፍቅር በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye family።